አንተ እኮ ልርዳ ሶፊያ እንዳይከፋሽ ብለኝ ነው አይደል ከጎኔ የቆምከው እንጂ ወይም እኔ መጥቼብህ ምናምን እኔ አስገድቼህ አይደለም።
እኔ ነኝ ቀጥታ የመጣሁብሽ።
እና እኔ ነኝ የመጣሁብህ።
ሶፊ ወላሂ ታፍሪበታለሽ። አንቺ ይኸውልሽ፣ ይኸውልሽ፣ ይኸውልሽ አሁን ሁለት ቃል አሁን ምን አልሽ መሰለሽ? ላደረክልኝ ምናምን አመሰግናለሁ አልሽ። ባለፈው የሆነ ቪዲዮ ላይ ደግሞ ምን አልሽ መሰለሽ? እዚህ እንትን የምትመጣው አስገድደኸኝ ምናምን ነበር የምትመጣው ምናምን አልሽ። አሁን ይሄ ለሁለቱ አይጋጭብሽም?
በቃ እየፈተንኩ እንጂ እኔ ምክንያቱም እኔ
እየፈተንኩ እኔን
እሱንም እየፈተንኳችሁ ነው የነበሩ።
እኔን በምንድን ነው የምፈትኝኝ?
አንደኛ ነገር ግን የምታወራው ነገር አስተካክል። ዝም ብላ አዘባርቅ ማለት ነው። ስሜት እንዳመጣልህ ነገር አትነዳ።
አልገባሽ እኮ ነው። ጾታ ፈትቼ ይዤልሽ መጥቼ ነበር ከዳተኛ ስላሉ አሁንም እንዲህ እያልሽ ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም የሚጠጣ ቢሆን በደረቁ ግጥም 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 የሚለውን ግጥም። ሰላም ሰላም፣ ውድ የይስሐቅ ያዕቆብ ቤተሰቦች እንግዲህ እንዴት ናችሁ? ደህና ናችሁልኝ ወይ? ሁሉ ሁሉ ሰላም። ለማንኛውም እንኳን ደስ አላችሁ። እጄ ከመሻልም አልፎ ማለት ነው ይኸው ካሜራ መሸከም ጀምሯል፣ ስልክ መያዝ ጀምሯል ማለት ነው። አልሐምዱሊላህ እንግዲህ ቅቅሏንም ምኗንም እየመጣችሁ ይዛችሁ እየመጣችሁ የጠየቃችሁኝ ሁሉ በጣም ነው የማመሰግነው። ሙዝ ተወዷል፣ ብርቱካን ተወዷል እያላችሁ አንተ እንዴት ነው የምንጠይቀው በዚህ ኑሮ ውድነት እያላችሁ የነበራችሁ ሰዎች ደግሞ በጣም በጣም እናንተንም ወዳችኋለሁ። ችግር የለም። ለማንኛውም ባለፈው እንደምታውቁት ሶፊ ተከፍታብኛለች። ያው እንግዲህ life ላይ ስትኖሩ ማለት ነው up and down፣ መውደቅ፣ መነሳት፣ መሳቅ፣ መደሰት እንዲሁም ማኩረፍ እንዳለው ሁሉ ማለት ነው አንድ ላይም ደግሞ እንደዚህ ስትሆኑ መጣላት፣ መጋጨት እንዲሁም መለያየት ምናምን ይኖራል። ስለዚህ ባለፈው አኩርፋለች፣ ዛሬ ደግሞ አስደስታታለሁ ብዬ እገምታለሁ። አንዳንዴ ጥፋትን እንደ ጥፋት ስታዩት ይቅርታ መጠየቅ ትልቅነት ነው። ዛሬ ይቅርታ ልጠይቃት መጥቻለሁ። በዛውም ደግሞ ቆንጆ የሆነ ስጦታ ለሶፊ ይዤላት መጥቻለሁ። ሶፊን እንግዲህ ዛሬ ፈገግታዋን መልሰዋለሁ ብዬ እገምታለሁ። ያው ለሴት ልጅ ደግሞ ትንሽ ኢክራም ቀልብ ይከፍታል አይደለ? ስጦታ ፍቅርን ይጨምራል። ስለዚህ ትንሽ ትልቅ የለውም የስጦታ ያው እሱን ይዤ መጥቻለሁ። ከዛ በተጨማሪ ደግሞ ደስ ካላት እሺ ካለች አሪፍ የ romantic ፕሮግራም ይኖረናል ብዬ እገምታለሁ። እራት እንብላ ብዬ እጠይቃታለሁ። ጥያቄን ውድቅ አታደርገውም። እንግዲህ ትመልስልኛለች፣ እሺ ትቀበለኛለች ብዬ እገምታለሁ። እናንተም እንግዲህ በጸሎት በዱዓ አስቡን። እወዳችኋለሁ። በጣም ነው የምወዳችሁ ተመልካቾቼ አይባልም ወዳጆቼና ቤተሰቦቼ ነው የሚባለው ብዬ እገምታለሁ። ያው በአጭር ጊዜ ውስጥ እንግዲህ ሰብሰብ ብለን አሪፍ ቤተሰብ የመሰረትን ሰዎች ነን። በጣም በጣም ነው የምወዳችሁ የእውነት። ግን 100K ይሳቅ ይግባ እያላችሁ የነበራችሁ ሰዎች የታላችሁ? አላስጨንቃችሁም። ለማንኛውም ስጦታውን ይዤ አምጥቼ ላሳያችሁ። ጠብቁኝ፣ እዚሁ እዚሁ ጠብቁኝ። መከተል አይቻልም። ስጦታው ምንድን ነው? ምን ይመስላችኋል? ገምቱስ። 5 ሰከንድ፣ 10 ሰከንድ። ምንም ስጦታ የለውም። አበባ ለሆነች ሴት አበባ መስጠት ነው በቃ። እንደ ሀሳብ ግን የሚጠወልግ አበባ ባይሆን የተሻለ ነበር። ለምን ፍቅር አያረጅምና ማለት ነው። ለማንኛውም ተረቱን ምናምን ልተወውና እዚህ ውስጥ ያለውን ባይሆን ገምቱ። ይገርም ስጦታ ነው ይዤላት የመጣሁት። እንግዲህ ለማንኛውም ኢክራም ትልቅ ትንሽ የለውም። በእርግጥ እያካበድኩት አይደለም። ሶፊ ከዚህም በላይ ይገባታል። በጣም ምርጥ ልጅ ናት፣ ጥሩ ልጅ ናት። ያው ባለፈው ስላስከፋዋት ቅር ብሎኛል። ግን አንዳንዴ ጥሩ ነው እንደዚህ ጭቅጭቅ ሲኖራል ፍቅር ውስጥ love is blind ይባላል ምናምን ተረዳችሁኛ? ምንም ነገር ይዘጋል። ግን አንዳንዴ ደግሞ ጭቅጭቅ ምናምን አሪፍ ነው። መጣላት፣ ከዛ በኋላ መኮራረፍ፣ ከዛ በኋላ መሳሳቅ፣ ወደ ፍቅር mood መምጣት ምናምን በጣም ጥሩ ነው ብዬ አስባለሁ። እራታችንን የት እናድርገው? የእራት ግብዣውን የት እናድርገው? ከተቀበለችኝ አልልም መቼም እርግጠኛ ነኝ እኔ ብያ አትቀበለኝም ምናምን አልልም። ትቀበለኛለች፣ ወዳ ሳይሆን ለግዷ ትቀበለኛለች። ለምን እኔ ነኛ እኔ ይስሐቅ ያዕቆብ እንደ ስምህ ሁል ጊዜ ሳቅ የተባልኩኝ ማለት ነው። ታውቃላችሁ ይስሐቅ ያዕቆብ ማለት ፍቅር እንደዚህ በሁለት እግሩ ሲሄድ ማለት ነው።
Love እኛ የምናውቀው ፍቅር ምናምን ምናምን በስብ ምናምን ነው። ይስሐቅ ያዕቆብ ማለት በሁለት እግሩ ፍቅር ሲሄድ ማለት ነው። ለማንኛውም ብዙ ራስን አታካብድ አትበሉኝ። ራሱን ያልወደደ ሌላውን አይወድምና ማለት ነው። So ሁላችሁንም በጣም ነው የምወዳችሁ። ጨንቆኛል ዛሬ ምን እንደማወራ ግራ እየገባኝ ነው። ማውራትም አልቻልኩኝም። ብዙ እየተኮላተፍኩኝ ነው። እንደ ሀሳብ እንደ script ተጽፎ ቢሰጠኝ በጣም አሪፍ ነበረ። እንደዚህ እንዲህ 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 እያልኩኝ ምናምን ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም የሚጠጣ ቢሆን በደረቁ ግጥም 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 የሚለውን ግጥም አንዳንዴ ዝም ብዬ ሳስበው ማለት ነው ለሶፊ ነው የተዘፈነው ይሄን ነገር እላለሁ። ግራ ነው የሚገባኝ። አሰባችሁት? ፍቅርሽ አቃጠለኝ። ፍቅር ምን ያህል ቢበረታ ነው ማቃጠል ደረጃ የደረሰው? ያህ ማለት ደስ የሚል ስሜት ነው። ማቃጠል ማለት እያነቡ እስክስታ አወቃችሁት? እያነቡ እስክስታ ግን ደስ የሚል ስሜት አለው። So ፍቅርሽ አቃጠለኝ ልክ እንደ ውሃ ጥም አሰባችሁት? እርግጠኛ ነኝ ከተማ ውስጥ እየኖራችሁ ምናምን ውሃ ጥም ሊኖር ይችላል ብዬ አላስብም። ግን በረሃ ላይ ምን ያህል የውሃ ጥም አለው? ከዛ በኋላ ደግሞ ያህንን ጥም ውሃውን አግኝታችሁ ስቆርጹት ማለት ነው። ያ ማለት አቃጥሎኛል፣ አንድ ሁለት ቀን ስላኮረፈችኝ ዛሬ አግኝቻት ደግሞ ደስቷን ስመልሰው ምን ያህል አልጨርሰውም፣ በቃ ማስረዳት አልችልም። ለማንኛውም let's go everybody, come on። እሺ ሰዎች እናስደንግጣት እንግዲህ surprise እናርጋት፣ እናንኳኳ አይደለ? ምን ይመስላችኋል? ኑ ተከተሉኝ። ሶፊ እንዴት ነሽ? ወዴት ነው?
ጓደኞቼ ጋር።
እንዴ ለዛ?
አዎ። እንዴት እንደሆንክ
እንደወልኩልሽ ትኖሪያለሽ ብዬ ነው።
ሁለተኛ ቤት አትምጣ አላልኩም?
መች ነው ደግሞ ያልሽ? በውስጥሽ?
አይ የምሬን ብዬሃለሁ።
እሺ ምን እያለሽ ነው ሰዎች?
ደግሞ ካሜራ ይዘህ ነው የሚመጣው። እሺ አሁን ጨረስክ? ሂድ።
የት ነው የምትሄጂው?
ቸኩያለሁ። የምሄድበት ቦታ አለኝ።
ግቢ እስኪ ቁጭ በይ ትንሽ። እንግዳ መጥቶ
እኔ ልሄድ ነው።
ወዴት ነው ልሄድ ነው ማለት?
አይ ማለት እቸኩላለሁ። ጓደኞቼ ጋር ቀጠሮ አለብኝ።
እቸኩላለሁ። ግቢ ግቢ። እንግዳ መጥቶ ውጣ የሚባል አለ እንዴ? ክፈችው። ምንድን ነው የሚያመኝ? ገና ቡና ጠጥቼ ምናምን ነው የሚሄደው። ነካሽ እጄ እንደተሻለኝ ደስ አላለሽም? አይ ስለተሻለኝ ደስ አላለሽ?
ነገር አልፈልግም።
እ ነገር አልፈልግም። የምን ነገር?
ቸኩያለሁ።
የምን ጠብ ነው ደግሞ የምታወሪው? ምንድን ነው የምትገለባበጪው ሶፊ? የገልባጭ መኪና ራሱ እንደዚህ አይገለባበጥም። አንዴ ጠበ
ምን ለምን ነው የፈለከኝ? የምር ቸኩላለሁ።
መቸኮልማ ትቸኩያለሽ፣ ትሄጃለሽ እኮ እኛ አትሄጂም እኮ አላልኩሽም። ቢያንስ ሰው ቤት መጥቶ እንደ ውሃ ጠጥተህ ውጣ አትይም እንዴ? በር ላይ በዛው ተመለስ ምናምን ይባላል።
አልነገርከኝም። አንዴ ዝም ብሎ ሰው ቤት ሳይደውል ዝም ብሎ ይመጣል።
Surprise ላድርገሽ ብዬ ነው። ማንም እኮ አይደለሁም። ማንም ቢሆን እውነት ነው አስፈቅደሽ ደውለሽ ምናምን እንትን ትያለሽ። አንድ surprise የሚባል ነገር ማለት ነው ዝም ብሎ ነው የሚወጣው።
ባልኖር
ምን ችግር አለው? ባልኖር ሞት አይደለም እመለሳለሁ ወይ እጠብቅሻለሁ ቡና እየጠጣሁ ውጭ። ደህና ነሽ?
አለሁ እንደምታየኝ። አሁን ቸኩያለሁ። የመጣበትን ጉዳይ ተሎ ንገረኝና ልሂድ።
ምንድን ነው እንደዚህ በአንዴ ቅይር የሚያደርግሽ?
ሰውዬ እኔ አልተቀየርኩም። ምን ነሃል
ሰውዬ ምናምን ማለት ጀመርሽ?
አላህ አላህ፣ ወላሂ እኔ አልተቀየርኩም መስሎ ነው። እንደገና ደግሞ በጣም ስለቸኮልኩ ነው። ጓደኞች ጋር ቀጠሮ ስላለብኝ በጣም አፍርጃለሁ። እንደውም
እዛማ ትሄጃለሽ እኮ አልኩሽ። እኔ ቅሪ።
እሺ የመጣበትን ነገር ከልስንኝና አረበኛ መጣብኝ። ጨርስና ልሂድ።
ከለስን
ከልስንኝ።
እሱን ተይው፣ ችግር የለም። እንዴ የመጣበትን ስትይ እኮ በጣም ማለት እንደማይተዋወቅ ሰው እየሆንሽ ነው።
ለእኔ ቤት ጋር ያስገባው ማለት ነው። እንግዳ መጥቶ በሀገራችን ክብር አለ። እንግዳ መጥቶ በራፍ ላይ ተመለሰ
ምን ክብር አለ ያለሽ? መጀመሪያ ውጣ ተመለስ ብለሽ ገፍተሽኝ አይደል እንዴ ልታስጭኝ የነበረው? እኔ ነኝ እኮ በግድ የገባሁት። እንዴ እዚሁ ትገለባበጫለሽ። ክብር አለ ደግሞ ትንሽ። አይ ሶፊ፣ አሁን ምንድን ነው ትሄጃለሽ? እዛ ግን ተረጋጊ። እስከዛ
እኮ ቶሎ ጨርስ። እኔ ቸኩያለሁ። የምር ግማሽ ልብ እዛ ጋ ነው ያለው።
እኔ አደርስሻለሁ እኮ እሱ ችግር የለም።
አይ እኔ እንድታደርሰኝ አልፈልግም።
ወላሂ
እራሴ እሄዳለሁ። አመሰግናለሁ።
ምንድን ነው እንደዚህ በአንዴ ግልብጥ ያስደረገች ነገር?
አሬ ሳቅ በእናትህ ተውኝ፣ በአላህ የምሬን ነው የምልህ። በቃ ማለት የሆነ ነገር እኮ ግግም ሲል እኮ በጣም ያስጠላል እኮ።
ምንድን ነው የገገምኩት?
በቃ አለቀ አለቀ አለ።
ምኑን ያለቀው?
እሺ አሁን የመጣበትን ነገር ትነግረኛለህ ወይስ ልሂድ?
አልገባኝም። አለቀ የምትይው ምን የትኛው ነው አለቀ? የትኛው ነው ተጀመረ?
እሺ ንገረኝ። አሁን ለምንድን ነው የመጣው? ምን ፈልገህ ነው የመጣው?
አልገባኝም። አለቀ የምትይው የትኛው ነው?
ለምንድን ነው ነገሮች ሁሉ ሁሌም እንዲደጋገምልህ የምትፈልገው?
ስላልገባኝ እኮ ነው ሶፊ።
ቀስ ብሎ ይገባል። በቃ
ለማስረዳት ነው።
አይ እኔ በጣም ብዙ ጊዜ ለማስረዳት ሞክሬያለሁ። ስለዚህ የምትረዳ አይነት ሰው ስላልሆን ቀስ ብሎ አሬ ሳቅ በእናትህ አሁን ይልቅ እኔ ቁርስ እራሱ አልበላሁም።
ትናንት እኮ ማለት ነው በቃ በዛ ነገር ደብሮሽ ለምን አያስከው ምናምን በሚል አኩርፈሽ ሄድሽ። እሱን ነው እንጂ ማውቀው ሌላ ምንድን ነው ማውቀው? ሌላ ምንም ማውቀው ነገር የለም እኮ ግራ ገብቶኝ ነው። አሁን አለቀ ተጀመረ ምናምን ስትይ ከራሴ ጋር ይጣላው።
አይ በቃ ራስህን አንደኛ ራስህን እንደምንድን ነው የምታየው፣ ሁለተኛ ደግሞ እኔ በስነ ስርዓት ላወራ ፈልጌ ነበረ። አንተ ግን ስነ ስርዓት የሚባለው ነገር አይወድልም መሰለኝ። ያለት በስነ ስርዓት ላወራ ሲፈልግ መጮህ አልነበረብም። ሲቀጥል ደግሞ ጥለኸኝ ነው የሄድከው። ስለዚህ አሁን ጥለህ የሄድከው ነገር መልሰህ መምጣቱ ለምን አስፈለገ?
እሱማ ምንም ጥርጥር የለውም። ያጠፋ ሰው እኮ ይቅርታ መጠየቅ ይችላል። በዛ ላይ ደግሞ big deal አይደለም። ያን ያጠፋሁት ያን ያህል መጥፎ ነገር አላደረኩኝም። አላየሽም እንዴ? ያን የሚያክል ነገር አድርጎኝ እንዲህ እጄን ሰብሮ እቃዬን ዘርፎ ምናምን ያ ሁሉ ነገር ካደረገ በኋላ ይቅርታ እንኳን አልጠየቀም። እኔ እኮ ለአንቺ ይቅርታ የጠየኩት እኮ ለዚህኛው ነው ይቅርታ የጠየኩሽ፣ ለዚችኛዋ ማለት ነው። የዛኔም እዛች ጋር ተናድጄ የሄድኩት ያወራሽው ነገር ስላልተመቸኝ ነው ተናድጄ የሄድኩት እንጂ ያን ያህል big deal አይደለም። ሰው ይናደዳል ምናምን ሌላም ነገር ያደርግ የለ እንዴ? እኔ ሌላ ነገር ላድርግ እኮ አላልኩኝም። ምንድን ነው ጥዬሽ ሄድኩኝ፣ ተናድጄ ነው period፣ በቃ አለቀ። ለእሱ ይቅርታ ጠየኩሽ፣ ይኸው ይቅርታ እየጠየኩሽ ነው ያለው። Big deal ትልቅ ነገር አለ የምትይኝ ነገር ካለ እሱን ንገሪኝ። አለ ካልሽ አለ።
የለም። ይኸውልህ እኔ ያለ ከአንተ ጋር ላወራ አልፈልግም።
እኮ ከሌለ ታዲያ ምንድን ነው?
አንደኛ ማለት ነው። ሁለተኛ ደግሞ ያለት በስነ ስርዓት ላወራ መጥቻለሁ።
አንቺ እንዴት ነው አላማሽ? ማለት አንዴ የሆነ ሰው ማንሳት ሆነ የሆነ ሰዓት ላይ ደግሞ እዛ መሄድ እንዲህ ነው በቃ mood ሽ ይሄ ነው። ከጥሩ ነው እንደዚህ።
እንደዛ አይደለም ግን ማንኛውም ሰው ሳከብር እኔ አንተን ሳከብርህ አንተ ደግሞ እኔ ልታከብር ይገባል።
ታዲያ ምንድን ነው በምንድን ነው ያላከበርኩሽ? እስኪ እሱን ንገሪኝ።
እኔ በስነ ስርዓት እያወራሁ ምንም ልትረዳ አልቻልክም። ሰው ጥለህ ሄድክ እኮ ጥፋት ያለን ጥፋት ግን
አይደለም የዛኔ እሱ ያን ያህል big deal ሆኖ ነው ታዲያ እንዴ? ምንድን ነው የምትይው? አንቺ ሚዛን የሚደፋ ነገር ንገሪኝ። ይሄን አጥፍታል በይኝ። የትኛውን ያጠፋሁት?
እንዴ ልጁ እኮ ይቅርታ እሺ ሽማግሌዎችን ጠርተህ ይቅርታ አደርጋለሁ ብለህ ማስያዙ fair ነው።
ጥዬ መሄዴ እኮ አይደለም። No, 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 no። አንቺ አልነበርሽም። ቪዲዮን ይኸውልሽ ከመጀመሪያ ጀምሮ ማየት ትችያለሽ። ጥፋተኛ አይደለሁኝም ብሎ ነው የመጣው። ጥፋተኛ አይደለሁኝም ብሎ ነው የመጣው።
እና ምን ጥፋት አለበት?
አረ እንደዛ ደብድቦ እንደዛ ደብድቦ
ጥፋተኛ እኮ እኔ ጥፋተኛ ይኸውልህ፣ አንደኛ ጥፋተኛ እሱ አይደለም፣ ጥፋተኛ ሁለታችን ነን። አንተ ከኔ ጋር ጨርስ ነው አንተ ከኔ ጋር ጨርስ ብያለሁ አይደለ? ከአንቺ ጋር አልጨርስም ብለህ ሶስተኛ ወገን ስላስገባ ነው አይደል ነገሩ የተራዘመው፣ ነገሩ እዚህ ጋር የደረሰው። ስለዚህ እኔ እንዲያውም ሙሉ ለሙሉ አንተ ነው ጥፋተኛ።
ጨረሽ?
ምክንያቱም
ጨረሽ? ጥፋተኛው ይኸውልሽ፣ የመጀመሪያ ቁጥር አንድ ጥፋተኛ አንቺ ነሽ።
እኔ በምንድን ነው ጥፋተኛ?
ከኔ ጋር የነበርሽበት ጊዜ እሱን ካድሽው ቢያንስ እንኳን
ምንድን ነው የምክደው? ኧረ በእናትህ ሰው ያትዋሽ። ለምን ምንድን ነው የምትዋሸው? ሲጀመር በምን ጉዳይ ነው እኔ የምክደው? እሱ
እኔ ነው የካድሽኝ እኮ
አንተ ሲከፋኝ ከጎኔ ሆንክ እንጂ ሌላ ነገር ምናምን እኔ አንተንም ከድቼ እሱንም ከድቼ ምናምን አይደለም። አንደኛ ነገር ግን የምታወራው ነገር አስተካክል። ዝም ብላ አዘባርቅ ማለት ነው። ስሜት እንዳመጣልህ ነገር አትነዳ። አስበህ ለመናገር ሞክር። ገባህ አይደለም? እኔ ደግሞ ላደረክልኝ ነገር በጣም ብዙ ጊዜ በተደጋጋሚ አመስግኜሃለሁ።
አንቺ እንደዛ አላልሽም። ቪዲዮውን አውጥቼ በደቂቃውን ላሳይሽ እችላለሁ። ወደኋላ ተመልሼ ሶፊ ወላሂ ታፍሪበታለሽ። አንቺ ይኸውልሽ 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 አሁን ሁለት ቃል አሁን ምን አልሽ መሰለሽ? ላደረክልኝ ምናምን አመሰግናለሁ አልሽ። ባለፈው የሆነ ቪዲዮ ላይ ደግሞ ምን አልሽ መሰለሽ? እዚህ እንትን የምትመጣው አስገድደኸኝ ምናምን ነበር የምትመጣው ምናምን አለሽ። አሁን ይሄ ሁለቱ አይጋጭብሽም? አሁን እዚች ጋር ስላደረክልኝ ነገር ምናምን አሁን በሰላም አንዴ ተረጋጊ፣ አንዴ ተረጋጊ፣ አንዴ ተረጋጊ፣ አንዴ ተረጋጊ፣ አንዴ ተረጋጊ፣ ተረጋጊ ነው። ይኸውልሽ እያወራሽ የነበረውን ሰምቼሻለሁ። ስመልስልሽ አትንጨርጨሪ። አሁን ይኸውልሽ እዚች ጋር ምን አልሽ? አመሰግናለሁ አልሽ። ከዚህ በፊት ምንም እንዳልነበረ ነበረ ሌላም ሰው የሚያውቀው ምናምን። አሁን ግን አመሰግናለሁ አልሽ። ለምን? መፍታት ስለፈለግሽ። ገባሽ?
ቆይ አሁን ነገሮች ለምንድን ነው እንደዚህ የምታከብዳቸው?
አይ ማካበድ ምናምን አይደለም። ውሸት ከምንም አይነት ነገር በላይ ከባድ ነገር ነው። ውሸትን የመሰለ መጥፎ ነገር የለም።
አንደኛ እኔ ያልዋሸሁም፣ ሁለተኛ ደግሞ
ዋሸሽ እንጂ መጀመሪያ የዛኔ ምን አልሽ? የዛኔ ምንም አልነበረንም ቤት የምትመጣው እኔ ጠርቼ አላውቅም ምናምን። አሁን ደግሞ ማለት ነው ከጎኔ ነበርክ፣ ለሱ ደግሞ በጣም አመሰግናለሁ። ይሄ ሁለቱ ነገር አይጋጭም ወይ?
ከጎኔ ስለነበርክ አመሰግናለሁ።
አሁን ነው ያልሽው። ምን ለመፍታት ፈልገሽ ነው እንደዚህ ያልሽው?
ምንድን ነው ራስህን እንዴት ነው የምታስበው? አንተ እኮ እኔ ልትረዳኝ ከጎኔ አዳምጠኝ። አንተ እኮ
ራስን እንዴት ነው የምታስበው? አትበይኝ። እኔ እንደምንም ራሴን አላስብም
እንጂ ማለት ነው። እኔ ከአንተ ጋር ምንም ነገር ኖሮኝ አይደለም።
ራሴን አየሽ፣ ውስጥሽ የሆነ ነገር ባይኖር ሁለት ቃል አታውጪ።
ሲቀጥል ደግሞ
ይኸውልሽ ሌባ ሁለት የሚዋሸው ማለት ነው ውስጡ ላይ የሆነ ነገር ሲኖር ነው። የዛኔ ምንም አልነበረንም እዚህ የምትመጣው የነበረው እያስቸገርክ ምናምን አልሽ። አሁን ደግሞ ማለት ነው በጣም በዛ በጎኔ በዛ ሰዓት ከጎኔ ስለነበርክ እጅጉን አመሰግናለሁ አልሽ። ሁለቱ ነገር ተጋጨብሽ። ሚዛን ላይ ስታስቀምጪው በጣም ይጋጫል። ከመጀመሪያውኑ ትንሽዬ ውሸት ካልዋሸሽ መጥፎ ነገሩ አይፈጠርም ማለት ነው። አሁን ጨመረሽ ነው እንደዚህ
አንደኛ እኔ አልዋሸሁም። ሁለተኛ ደግሞ በከፋኝ ሰዓት ከጎኔ ነበር፣ አመሰግናለሁ አይደል እንዴ? አንተም ከጎኔ ነበር አመሰግናለሁ ብዬሃለሁ። ገባህ? ግን አሁን ላይ አንተ ነገሮችን እንደዚህ ታጣማቸዋለህ፣ እንደዚህ ታደርግ። እኔ እኮ አንተ እኮ ልርዳ ሶፊያ እንዳይከፋሽ ብለኝ ነው አይደል ከጎኔ የቆምከው እንጂ ወይም እኔ መጥቼብህ ምናምን እኔ አስገድቼህ አይደለም።
እኔ ነኝ ቀጥታ የመጣሁብሽ
እና እኔ ነኝ የመጣሁብህ።
ልርዳሽ ብዬ የመጣሁት ቪዲዮ ስላልነበረ እንግዲህ ምንም። በነገራችን ላይ ውሸቱ ማን ጋር እንዳለ የሚታወቀው ሁለት ቃል ማውራትሽ ብቻ ህዝብ ይፈርዳል። ሁለት ቃል አሁን ጎኔ ነበርክ በጣም thank you ምናምን አልሽ። የዛኔ ደግሞ ምትመጣ የነበረው አስቸግረኝ ምናምን ምናምን አልሽ። So ያስቸገረሽን ሰው thank you ልትዩ አትቺ።
እኔ አመሰግናለሁ።
ተረጋጊ። አሁን ነው አመሰግናለሁ ያልሽው ሁለት ቃል፣ ይሄ ብቻ በቂ ነው አንቺ ላይ ገባሽ? የዛኔ ምንም አይደለም እኔ በቃ አልፈልግህም ነበር ታስቸግረኝ ነበር ምናምን። አሁን ደግሞ ተገልብጠሽ በአንዴ ሰማይ ተደፍቶብሽ ለዛን ጊዜ በችግሩ ጊዜ ምናምን እንደዛ ስላረክልኝ ምናምን በጣም አመሰግናለሁ። ይሄ ብቻ ለማጭበርበርሽና ለውሸትሽ በቂ ነው።
ከምስጋና
ከምስጋና በላይ እኮ ሌላ ነገር ይምጣ እያልኩኝ አይደለም። ሌላ ነገር ይምጣ እያልኩኝ አይደለም። እኔም ይኸውልሽ አሁን ልርዳሽ አልከኝ የምትይውን ራሱ ውሸት እንደሆነ አንዴ እኮ የሰው ልጅ አንዴ ውሸት ከዋሸ
አልከኝ ረድተኸኛል። አንተ ሌላ ችግር ከኔ ጋር ካለብህ ማለት ነው ተናገር። እዚህ ጋር ቪዲዮ ይዘህ መተህ ምናምን እንትን አትዋሽ። ውሸታሙ ራስህ ነህ፣ እኔ አይደለሁም ውሸታሙ። እንዴ ራስህ እየቀጠፍክ ምናምን የሌሉትን ወሬዎች በጣም እየቀባጠርክ ነው ያለው።
የዋሸሁት ምንድን ነው? እስቲ ሁለት ቃል ያወራሁት። ለምሳሌ የሰው ልጅ ሲዋሽ ሁለት ቃል ነው የሚያዝበት። እንደዚህ አንዴ ይሆናል አንዴ አይሆንም ያለ ሰው ካለ እንደዛ ካልኩኝ አዎ ውሸት እኔ እስካሁን አይደለም።
አንደኛ ነው ያስታወቀው ሁለተኛ ደግሞ መልካም መልካም ሰዓት ላይ ሮመዳን ነው የተዋወቅ ነው አይደል እንዴ? እኔ እናንተ ሮመዳን ነው የተዋወቅ ነው። ጓደኞቼ ጋር ፊጥራ ሲመጡ አንተም መጣ ተዋወቅ ነው ገባ። ከዛ እስትሬን ማለት ታሪኬን ሰማ፣ ከጎንሽ ልርዳሽን ያለውልሻል፣ ቀረብከኝ፣ አለቀ። ከዛ ውጭ ሌላ ነገር የምታወራቸው እንዳሉ በሙሉ ውሸት ናቸው። እኔ ደግሞ በቃ እየፈተንኩ እንጂ እኔ ምክንያቱም እኔ
እየፈተንኩ እኔን
እሱ ደግሞ እየፈተንኳችሁ ነው የነበረው።
እኔን በምንድን ነው የምፈትኝኝ?
አይ ለሴት ልጅ ምን አይነት አመለካከት አለክ?
በምን
ምን አይነት ወንድ ነህ? ብታገባ ለሚስት ምን አይነት ወንድ ትሆናለህ?
እሱንም አየሽም። እዛ ዘቀጥ ውስጥ እያለሽ የነበርሽበት ሰዓት ላይ መጣሁኝና ከአንቺ ያጠገቡብኝ። ከዛ አፍሽን ሞልተሽ እኔ ምንም አልነበርክም አጠገቤ አልነበርክም እየመጣ ታስቸግረኝ ነበር እንጂ ምንም አላርክም። ያዝን፣ በህዝብ ፊት ያዝን። እሱን ቃል በቃል ቪዲዮ ላይ ቆርጠን እኮ ማየት እንችላለን። ከዛ በኋላ ደግሞ ይኸውልሽ እስክትጨርሺ እኮ ጠብቄሻለሁ።
አምጣ ቪዲዮ ይታይ፣ ክፈተው። አንቺ ለምንድን ነው የምትዋሸው?
እስክትጨርሺ
ለምንድን ነው የምትዋሸው? ቆይ እንደ እኔ ከጎኔ በከፋኝ ሰዓት ከጎኔ ነበር አመሰግናለሁ እንጂ ያልኩኝ ምናምን ምናምን አሁን የምትቀባጥረው ነገር እንዳለ እኔ እንጃ አላውቅም። እኔ እንግዲህ
እኔ አሁንም ቢሆን ህዝብ እኮ የማያውቀው ነው፣ ገባሽ? ህዝብ አያውቀው። ካወቀው ቪዲዮ ከጀመርን በኋላ ግን አንቺ ለመዋሸትሽ የመጀመሪያው ማስረጃ
ለመዋሸትሽ አትበል። እኔ ምንድን ነው የዋሸሁህ?
አሁንም ጨርሺና ከዛ በኋላ አወራለሁ።
አንተ ጨርስ።
ለመዋሸትሽ የመጀመሪያው ጊዜ ምንም የመጣ የምታስቸግረኝ ቃል በቃል ቃል በቃል ያልሽው የምታስቸግረኝ ምናምን እንጂ አንተ እኔ
አልመጣህም ነው አልመጣህም።
መምጣትማ መጥቻለሁ። ካስቸገርኩኝ አሁን ደግሞ ተገልብጠሽ ከዛ እሱ ባልነበረበት ሰዓት ብቻዬን በሆንኩበት ሰዓት ስለረዳኸኝ በጣም አስቸግሬሽም ነው የረዳሁሽ ነው ምንድን ነው? ተይ እንጂ አንዱን ያዢ፣ አንዱን ያዢ።
ልክ በከፋኝ ሰዓት ከጎኔ ነበር። ገባ? ያ ያደረክልኝን መልካም ነገር አልክድም፣ እያመሰገንኩ ነው ያለው። ገባ? ግን ደግሞ መተህ ስትበጠብጥ ደግሞ የምትበጠብጠውን አስተካክል፣ አትረብሸኝ ነው ያልኩህ። ይሄ ሁለት ቃል ካስባለ መብት ነው፣ መሄድ ይችላል።
ቪዲዮ አንቺ እኮ ይኸውልሽ የዛን ጊዜ ለነበረን በጣም አመሰግናለሁ ብለሽ እንትን አልሽ። ረበሽከኝ የምትይው አሁን አሁን ነው። ግን አንቺ የዛኔ ገና የመጣው ጊዜ በፊት የነበረን ስል በፊት የነበረን ምንም የምትለው ነገር የለም። እያስቸገርከኝ ነበር ነው ያልሽኝ። እያስቸገርኩሽ ከነበረ በፊት አሁን ምን ታይቶሽ ነው አመሰግናለሁ የዛኔ ብቻዬን በሆንኩ ሰዓት ስለረዳኸኝ የምትይው? እያስቸገርኩሽና አይጣረስብሽ አይጋጨብሽም ወይ?
መቶ ጊዜ ወሬውን እየደጋገምከው ነው ያለው።
ስላልገባሽ እኮ ነው። ጾታ ፈቼ ይዤልሽ መጥቼ ነበር። ከዳተኛ ስላሉ አሁንም እንዲህም እያልሽ ይህን እንግዲህ ያው በዛ ሰዓት እወደዋለሁ ነው ያልሽኝ ማለት ነው። ለምትወጂው ሰው የምትወጂውን ነገር ነው የምትሰጪው።
የዋሸ እኮ እኔ ያንተ ስጦታ መቀበል የለብኝም።
የዋሸሁትን ሰው አልነግርሽም። እኔ አንቺ ዋሸሽ ያልኩሽ
እኔ በጣም ብዙ ነገሮችን እየደበኩልህ ነው። ምክንያቱም ካሜራ ይዘህ ስለመጣ ካሜራ ፊት ላይ ማጋፈጥ ስለማልፈልግ ማለት ነው።
ንገሪያቸው፣ ንገሪያቸው፣ ይኸው ንገሪያቸው። ውሸታም ከሆንኩኝ አድበሰብሰው ነበረ። ንገሪያቸው። እኔ ከቅድምም ጀምሬ እየጠየኩኝ የነበርኩት አንቺ በአንድ ምላስ ሁለት ቃል ያወጣሽውን ነው የነገርኩኝ ያለሁት። እነሱ አላዩም፣ ማስረጃ ላመጣላቸው አልችልም። ግን እራስሽ ሁለት ቃል እንትን ብለሻል። እኔ ያጠፋሁትን ውሸታም የሆንኩትን ደግሞ የደበቅኩት መጥፎ ነገር አደረግክ የምትይው
ያልሆኑትን ነገሮች ሆኑ ናቸው፣ እንደዚህ ናቸው፣ እንዲህ ነው፣ እንዲህ ነው እያልክ እያወራህ ነው ያለው። ይሄ ለራስህ ይችላል።
እሱን ታዩና አንዴ አንዴ እሱን ታዩና አለ የምትያቸውን ነገር ንገሪያቸው። ይኸው ሀቀኛ ስለሆንኩኝ ፊት ለፊት ቁጭ ብያለሁ። በጣም መጥፎ ነገር ለዛውም ማለት ነው በሰው ፊት የማይወራ ነገር አለች። በጣም ነው የሚያሳዝን። ንገሪያቸው፣
እሺ
ንገሪያቸው፣
ንገሪያቸው ነው። አንተ እናንተ ያለንን የነበረንን ግንኙነት አንተ ራስህ ትነግራቸው አይሻልም?
መላመድ ነው አይደለ? ሰው ወደ ፍቅር ውስጥ የሚገባው በዛ ላይ ደግሞ በዛ ሰዓት የወደቀ የተሰማው ልቡ የተሰበረ ሰው ምናምን አጠገባችሁ ሲሆን ምን ያህል feeling እንዳለው የሰው ልጅ ከዳተኛ ነው፣ ምንም ጥርጥር የለውም። አላህ አይክዳን እንጂ ችግር የለውም። ሰው ከዳ አልከዳ ችግር የለውም። By the way አይመስላችሁ? ለማንኛውም ግን እኔ ይህን ተናግሬያለሁ። አብረን ተኝተናል አላልኩኝም። አብረን ተሳስመናል አላልኩኝም። አብረን ነበር። ገባችሁ? ምንም አይነት ሀራም ላይ አልነበርንም። በርግጥ ግን feeling ነበረ። ገባችሁ? ስለዚህ እኔ አሁን ክዳቷን መክዳቷን እንጂ ያህን የነበረችውን መክዳቷን እንጂ ሌላ መጥፎ ነገር አልነበረም። እሷ ደግሞ ቅድም ሁለት በአንድ ምላስ ሁለት አፍ ብላለች። ወላሂ እንድታወጣው ነው የምፈልገው። አንተ ያደረግከውን በሰው ፊት አልናገርም ብላለች። ወላሂ እንድትናገረው የምፈልገው። ሌባ በሆንና መጥፎ ነገር ያደረግኩኝ ቢሆን ኖሮ እዚች ጋር አትናገር ያለንም ነበር፣ ተናገር ይል ነበር። ስለዚህ ንገሪያቸው። ልብ ማንጠልጠል አያስፈልግም። መጥፎ ነገር ያደረግኩትን ንገሪያቸው።
አይ መጥፎ ነገር ያደረግክልኝ ልክ አሁን በፊት እየሰራቸው ባሉት ቪዲዮ በጣም ትልቅ relationship ያለን እና እንደገና ደግሞ ያስከውን ፋይል እንደ ትልቅ አስፍተህ ነበረ እያወራህ
ምንድን ነው ሰዎች እያለች ያለችው? እሷ እንዳልናገርብህ ካሜራ ስላለ ምናምን ያለችው ነገር አሁን ደግሞ ተገልብጣ። እሺ ለማንኛውም እኔ ልጅ እየተንተባተበች ማውራት ስላልቻለች ወይ ስትረጋጋ ቃላቶቿ በጣም እየተሰባበሩ ምናምን ስለሆነ ስትረጋጋ ልምጣ ነው።
አመሰግናለሁ። ሰዎች ይቅርታ፣ በጣም ነው የማመሰግነው። አሁን መጥቼ ስለረበሽኩሽ። መኪና ከለሽ አድርስሽና እንትን ልበልሽ። ቻው።